ጥር 21 ቀን የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ እንዳለ ታላቁ የቤተ ክርስቲያናችን ሊቅ። ጥር 21 በዓለ አስተርእዮ የእመቤታችን በዓለ ዕረፍት። እንኳን ለዚች ታላቅ በዓል በሰላም አደረሳችሁ አደረሰን እያልኩኝ ጥቂት ስለ እመቤታችን ስለ በዓለ ዕረፍቷ እናስቃኛችሁ ወደድን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ሥጋ ለሁሉም ዕጣ ፈንታ በመሆኑ በ64 ዓመቷ ከሞት ወደ ሕይወት ከመከራ ወደ ደስታ የተሸጋገረችበት ዕለት ነው። ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድም ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ፣ ትርጉሙም ሞት ለማንኛውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት አደነቀም። በመሆኑም በዓሉ የወላዲተ አምላክ በዓለ ዕረፍት በመሆኑ የተነሳም ታላቅ በረከት የሚያስገኝ ስለሆነ በየዓመቱ ጥር 21 ቀን ይከበራል። የዕረፍቷስ ነገር እንደምን ነው ቢሉ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ኖራ ጥር 21 እሁድ ቀን ጌታ እልፍ አእላፋት መላእክትን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። ልጄ ሆይ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄህ እሞታለሁን አለችው። በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆንላቸዋልም አላት። እኚህን ከማርክልኝስ ይሁን አለችው። ቅድስት ሥጋዋን ከቅድስት ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጋት። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶም እመቤታችሁ ቅበሩ አላቸው። ባባ ይዘውትም ወደ ጌቴሴማኒ ሲወስዷት አይተው ልጁን ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለምን ብሎ ኑ እናቃጥላትም ተባባሉ። ከመካከላቸው አንዱ ታውፍንያ ዘሎ ያልጋውን ሸንኮር ያዘ። የታዘዘው መላእክትም መጥቶ በሰይፍ ሁለት እጁን ቀጣው። በድያለሁ ማሪኝ ብሎ ቢማጸናትም ድኗል። ከዚህ በኋላ ዮሐንስን ጨምሮ ከመካከላቸው ነጥቆ በዕፀ ሕይወት ስር አኖሯታል። አንድም በዓሉ እግዚአብሔር ወልድ በሰውነት ተወልዷልና ማንነቱ በይፋ ታውቆ በተገለጠበት በዚህ በዘመነ አስተርእዮ ውስጥ ስለሚከበር አስተርእዮ ማርያም ተብሏል። አስቀድመው 12ቱም ሐዋርያት ለስብከተ ወንጌል ወደ ዓለም ሁሉ ተበትነው ነበርና በመንፈስ ቅዱስ ተነድተው ሁሉም ደመናን ጠቅሰው ወደ ኢየሩሳሌም መጡ። ነገር ግን መንፈስ ቅዱስ መርቶ አመጣቸው እንጂ ለምን እንደመጡ አያውቁም ነበር። እመቤታችንም ለምን እንደመጡ ጠየቀቻቸው። ቅዱስ ጴጥሮስም ጸጋን የተመላሽ ቅድስት ሆይ የመምጣታችን ምስጢርማ እኛ አንቺን እንጠይቅ እንጂ አንቺም እኛን ትጠይቂያለሽን? ሁላችንም ለምን እንደመጣን አናውቅም። ለምሳሌ እኔ አስቀድሜ በአንጾኪያ ነበርኩኝ፣ አሁን ግን እነሆ እዚህ ነኝ። ለምን እንደመጣሁኝ ግን አላውቅም አላት። እርሷም ሁሉም በአጠገቧ በተሰበሰቡ ጊዜ የሚሆነውን ነገር አስቀድማ ከልጇ ከወዳጇ አውቃ ተዘጋጅታ ነበርና ለምን እንደመጡ ዕረፍተ ሥጋዋን ለማየት እንደሆነም ነገረቻቸው። ሌሊቱንም በሙሉ በጸሎትና በማህሌት ደግሞም በዝማሬ ሲያመሰግኑ አደሩ። ከዚህ በኋላ የተወደደችው እናታችን በረከቷን በታላቅ ምስጋና በመላእክት እጅ ወደ አምላኳም ሄደች። ኋላ ሐዋርያቱ ዮሐንስን ሲያገኙት እመቤታችን እንደምን ሆነች አሉት። እርሱም በገነት በዕፀ ሕይወት ስር አርፋለች አላቸው። የቀሩት ሐዋርያት ዮሐንስ ድንቅ የእግዚአብሔር ሥራ አይቶ እኛስ ሳናያት እንዴት እንቀራለን አሉ። አቤቱ ለእኛም ቸርነትህን አድለን ብለው በነሐሴ መባቻ በአንድነት ሆነው ወደ ፈጣሪያቸው የሚቀርብ የአንድ ሳምንት ጾምና ጸሎት ጀመሩ። በሁለተኛው ሱባኤ ማብቂያ ዕለትም ነሐሴ 14 ቀን እሁድ የእመቤታችንን ትኩስ ሥጋ መልአኩ ከገነት አምጥቶ ለሐዋርያቱ ሰጣቸው። እነርሱም ልመናቸው ስለተፈጸመላቸው ፈጣሪያቸውን በጸሎት አመስግነው በዚያችው ዕለት እሁድ ቅዱስ ሥጋውን ወስደው ቀብረውታል። እርሷም በሦስተኛው ቀን ነሐሴ 16 ቀን ማክሰኞ ዕለት ተነስታለች። ትንሣኤዋ ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘው ይህ በሦስተኛው ቀን ከሙታን ተለይታ የመነሳቷ እውነታ ነው። የአዛኝቱ የቅድስት ድንግል ማርያም አማላጅነትና በረከት አይለየን። ሁላችንም ባለንበት ይህ ታላቅ በዓሏን እያሰብን እየጸለይን የበረከቷ ተካፋዮች እንድንሆን ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህንን ቪዲዮ ለበርካታ ሰዎች እንዲደርስ share እያደረጋችሁ እንዲሁም like እያደረጋችሁ subscribe ያላደረጋችሁም subscribe በማድረግ የጽርሐ ጽዮን ሚዲያ ቤተሰብ ይሁኑ። በሌላ እንመለሳለን። ቸር ቆዩ።